ሰላም ሰላም የሮማን ቻናል ተከታዮች በሙሉ፣ ዛሬ ይኸውላችሁ ይሄን የመሰለ እንጀራ ይዤላችሁ መጥቻለሁ። እንጀራዬ ታዩታላችሁት። እንጀራ ምርጥ እንጀራ ጋግራችሁ ቤታችሁ ውስጥ ማብላት ትችላላችሁ ማለት ነው። ቻናል like፣ subscribe ማድረጋችሁን አትርሱ። እንዴት አድርጌ እንጀራውን እንደሰራው ታዩታላችሁት። እንደዚህ እንጀራው እያወጣው ነው ይገኛል ማለት ነው። በየቤታችሁ ውስጥ መጋገር መብላት ትችላላችሁ። እንደዚህ እያደረጋችሁ ቤታችሁ ውስጥ እንጀራው መጋገር ትችላላችሁ። ቆንጅዬ እንጀራ። ዱቄቱ ደግሞ የተለያየ ቦታ ነው። አሁን ደግሞ ይሄ ዱቄቱ አዲስ ዱቄት ነው። ስቲሊዮ ብዬ ማለት ነው። አዲስ ዱቄት ነው ይዤላችሁ የመጣሁት ማለት ነው። በጣም ምርጥ እንጀራ አብኩታችሁ መጋገር ትችላላችሁ በፈለጋችሁ ሰዓት። እንጀራ የትም ሄዶ የትም ይበላል እንደሚባለው ዘፈኑ ማለት ዘፍናለች። ይኸው እንጀራው ይህን የመሰለ አይኑ እንዲህ ያማረ እንደዚህ ይኸውላችሁ እንጀራ የመሰለው ታያችኋል እያስባለሁ በደንብ። ይኸው እዚህ ጋር እንጀራው ማለት ነው። ይሄ አሁን ትኩስ እንጀራ ነው እና እንደዚህ አድርጋችሁ ያው አይኑ ሁሉ ነገሩ እንዴት እንደሚታያችሁ ማለት ነው። መጀመሪያ በደንብ አድርጋችሁ ትቦኩታላችሁት ማለት ነው። በደንብ አድርጋችሁ እሽት አድርጋችሁ አብኩት ማለት ነው። ዱቄቱ ይሄን ግዙ ማለት ነው። ዱቄት ይሄ ነው የሚሆነው ማለት ነው። የዚህ አገር ማለት ነው። ነጭ ዱቄቱ የዳቦ ነው እና አንደኛ ሳይሆን ሁለተኛ ነው የሚሆነው እያሉ ነበረ። ሁለተኛ ዱቄቱ ምንድን ነው ብዬ እኔ ይሄን ዱቄት ዝም ብዬ ገዛውና ዛሬ አቦካውት። ሳቦካው ይኸው ቆንጆ እንጀራ ነው እንደምታዩ የተለያየ ነገር የለውም ማለት ነው። ስለዚህ እንደዚህ አድርጋችሁ ሁላችሁ ጋግራችሁ ቤታችሁ ውስጥ ተመገቡት ማለት ነው። እንጀራ ስለናፈቃችሁ ከምትገዙ ራሳችሁ ቤት ውስጥ ማዘጋጀት ትችላላችሁት ማለት ነው። ቤታችሁ ውስጥ እንጀራችሁ እንደዚህ አድርጋችሁ አብኩታችሁ ወጣችሁ ሰርታችሁ ማብላት ትችላላችሁ። እንደዚህ አድርጉና ስሩና ብሉ እላችኋለሁ። ግን ቻናልን like፣ share አድርጉ ለሁሉም ሰው ማለት ነው። የቤታችሁ ውስጥ ማዘጋጀት እንደሚቻል ማለት ነው። ሞያ ሞያሽ ሞያሽ ተዘረዝረሽ እንደሚባለው ማለት ነው። እንደዚህ እንደዚህ ግን አንድ ላይ አታድርጉ፣ ይቀዝቅዝላችሁ። ይቀዝቅዝ። እንደዚህ አድርጋችሁ ማዞር ትችላላችሁ። ማዞራ ካደረግኩ በጣም ይወፍራል። ወፍሮብኝ ነው እንጀራው ማለት ነው። እንጀራ በጣም ወፈረ ማለት ነው። እኔ በጆግ ሳደርገው እንጀራ ሲወፍር እንደዚህ ደግሞ ሲሆን አይወፍርም፣ አይቀጥንም ማለት ነው። መካከለኛ ይሆናል ማለት ነው። በጆጉ ስለወፈረብኝ እንደዚህ ራሴ ላይ ጨምርና እዛ ሳዞሩ ማለት ነው እኩል ይመጣል። አይወፍርምም አይወፍርንም አይቀጥንም። ቆንጅዬ እንጀራ ነው እና ስለዚህ ቤታችሁ ውስጥ መጀመሪያ ምን ታደርጋላችሁ? እርሾ ታደርጋላችሁ ማለት ነው። አንድ ማንካ እርሾ ታደርጋላችሁ። ዱቄቱን ትበጠብጡና ታሳድራላችሁት። ከዛም በኋላ ጠዋት እንደዚህ ገፈፍ ታረጉበትና ከውስጡ ውሃውን ትደፋላችሁት። ከዛም በኋላ ዱቄቱን ካመሳችሁ ከቀዘቀዘ በኋላ እሽት ታርጋችሁ አቅጥናችሁ ማድረም ትችላላችሁ። እኔ አሁን ይሄን አቅጥኜ ነው ያደርኩት።
እኔ ግን የ3 ቀን ቡኮ ነው አድርጌ ነበር። እስከ የ3 ቀን ደግሞ ቡኮ ይሄ አዲስ ዱቄት ነው ያመጣው። የ3 ቀን ደግሞ አይዤላችሁ ይመጣለሁ። አሁን ይሄ የስንት ቀን ነው ማለት ነው? የ3 ቀን ቡኮ ነው ማለት ነው። እሺ፣ የ3 ቀን፣ የአንድ ቀን ትናንትና ነበር ያቀጠንኩት። ዛሬ ጠዋት ይኸው ተነስቼ ጋገርኩት ማለት ነው። የ3 ቀን ደግሞ ይዤላችሁ እመጣለሁ ማለት ነው። ምን አይነት ቆንጆ እንደሚሆነው ማለት ነው። ስለዚህ ቆንጆ እንጀራ ስለምፈልገው ማለት ነው። ያሁን በጣም አሪፍ እንጀራ ነው። ይሄ ያን ትናንትና 7 ሰዓት ላይ ነው ያቦካሁት። ቀን 7 ሰዓት ላይ ነው ያቦካሁት። ቀጠን አድርጌን ያሳደርኩት። ትንሽ ጠዋት ተነሳውና ውሃው ቀረር ቀረር አደረግኩት። ከዛም በኋላ በራሱ ውሃ በጠበጥኩትና አሁን ይኸው ጋገርኩት ማለት ነው። ስለዚህ እንደዚህ አድርጋችሁ እንጀራ በቤታችሁ ውስጥ ማብላት ትችላላችሁ ማለት ነው። ለናፈቃችሁት እንጀራ እነሱ የሚጋግሩ እንደዛ ነው። ቤታችሁ ውስጥ ጋግሩ። ሁሌም ሲያምራችሁ ስትፈልጉ ጋግሩ ማለት ነው። ሲያስፈልጋችሁ ጊዜ አንዳንድ ጊዜ እንጀራ ስትፈልጉ ጋግሩት ማለት ነው። የመጨረሻ እንጀራችን ነውና የመጨረሻ እንጀራ አታምርም። የመጀመሪያ እንጀራ መጨረሻ እንጀራው መልኳ አታምርም እንጂ አሪፍ ነው። ስለዚህ ይኸው እስከ ሚጋግር ሙሉ ቆንጆ እንጀራ ሆኗል ማለት ነው። ሁላችሁም እንደዚህ አድርጋችሁ በቤታችሁ ውስጥ አዘግታችሁ ማብላት ትችላላችሁ፣ ሲያስፈልጋችሁ ጊዜ ከምትገዙ ማለት ነው። ዱቄት ካገኛችሁ የኢትዮጵያ ጤፍ ዱቄት ካገኛችሁ ከዚህ የተሻለ ጥሩ ነው እና እንደዚህ አድርጋችሁ ጋግራችሁ በቤታችሁ ውስጥ አዘጋጅታችሁ ብትበሉ ይመረጣል ማለት ነው። አሪፍ ነው። ጋግሩና ብሉ ቤታችሁ ውስጥ እንደዚህ ሲያስፈልጋችሁ ጊዜ እንደዚህ አይነቶቹ ቆንጆ እንጀራ አድርጋችሁ ጋግሩና ቤታችሁ ውስጥ ተመገቡ እላችኋለሁ። እኔ እንደዚህ ጋግሬላችኋለሁ ዛሬ ማለት ነው። የተወሰነ ነው እንትና ያልኩላችሁ ይዤላችሁ የመጣሁላችሁ። ስለዚህ ቀላል ነገር ስለሆነ ማዘጋጀት ትችላላችሁ። የራሱ ዱቄቱን ግን ይሄን አይነት መግዛቱ ብዙ የአይነቱን ብዙ ይሄን አይነት ይታያችኋል። ሁሉም ቦታ አለ። ይሄ ቲማቲም ምናምን ያለው ነገሮችን ይሄ በጣም አሪፍ ነው። ለኩዌቲ ላይ ላላችሁት ይሄን ግዙ ማለት ነው። ይሄ ሁለተኛ ነው ማለት ነው። አንደኛ አይሆንም፣ አንደኛ የዳቦ ነው ሲሉ ነበር ልጆቹ ማለት ነው። እውነቱ ገንፎ ምናምን ነው እንጂ የሚሆነው እንጀራ አይሆንም። እውነታቸው ነው። ያው የመጨረሻ እንጀራ መልክ እስከዚህም ነው። ብዙ ጭጭ ያለ ነው። የመጀመሪያ የመጨረሻ ነው። የመጨረሻ ምንድነው? እንጀራው አይኑ አሪፍ ነው። ይኸው ይሄም አይኑ አሪፍ ነው። ግን ምንድነው ከነዚህ ይበል ይሄ ነው ማለት ይሄ መጨረሻ ሲያልቅ ነው። ይሄ ደግሞ የተጋገረው እንጀራ ነው እና እንጀራችሁን እንደዚህ አድርጋችሁ ቆይ እንጀራ ዙራላችሁ እንጀራ እንድታያችሁ እንጀራ እንደዚህ ይመስላል ማለት ነው። እንጀራዎች እንደዚህ ተጋግሮላችኋል ማለት ነው። ንፋስ ከፍቼ ነው ለንፋስ ይግባ ብዬ በሩን ወጩን ከፈትኩትና እንትን አልኩት ማለት ነው። ስለዚህ በየቤታችሁ እንጀራ እንደዚህ ጋግራችሁ ማብላታችሁን አትርሱ። እንደዚህ ጋግሩት እና ተመገቡ ተመገቡ እላችኋለሁ። እሺ፣ እንጀራችሁን ውጭ ጋግራችሁ ከምትበሉ ያው እንጀራዬን ይሄን ይመስላል ማለት ነው። እንዳይላችሁ ያው ነጭ እንትናው ማብራቱ ማለት ነው። ጾም ነው ለካ ገና ነው ሰዓቱ አልደረሰም። እንትን አፌ ውስጥ ከተትኩት ገና ሰዓቱ ሳይደርስ ማለት ነው። ያው ጫፍጫፉን ደረቅ ደረቅ ያው ስለዚህ እንደዚህ አድርጋችሁ ጋግራችሁ የቤታችሁ ውስጥ ማብላት ትችላላችሁት ማለት ነው። ይሄን ይመስላል። ከዚህ ልጡን እንደነገርኳችሁ አድርጋችሁ አቡኩት። ከዛ ቶሎ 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 ላይ አታድርጉ፣ ምክንያቱ ይያዝባችኋል ማለት ነው። እንደዚህ እኔ እንዲቀዘቅዝ ፎጣ ላይ አድርጌ ነው እንትና ምለው ማለት ነው። እናንተም እንደዛ ማድረግ አለባችሁት ማለት ነው። እና ስለዚህ ጨው አላረኩም። እስኪ ቆይ አይቀምሳለሁ። ይሄን ሌላ ጊዜ ጨው አረግ ነበረ። የአሁኑ ግን ጨው አላደረኩበትም። ዝም ብዬ ነው የጋገርኩት ማለት ሌላ ዱቄትም አለው ግን ከዛ በላይ ይሄ በጣም አሪፍ ነው። ጣዕሙን አላወቅኩም። ቆንጆ ይሁን አሪፍ ይሁን አላውቅም። አይኑ በጣም ወድጄ ያለው ካሁን በኋላ እስኪ የ3 ቀን ቡኮ ደግሞ አድርጌ ሞክርላችኋለሁ። ይሄ የአንድ ቀን ቡኮ ነው። የአንድ ቀን ቡኮ በጣም ያበደ ምርጥ እንጀራ ነው። ምርጥ እንጀራ ታውቃላችሁ፣ ምርጥ እንጀራ ነው። ምርጥ እንጀራ ነው። ስለዚህ ምጣዳችሁ እንደዚህ መሆን አለበት ማለት ነው። እሺ ምጣዳችሁ ይሄን ይሁንላችሁ። በዚህ አይነት ምጣድ እንትና ትላላችሁት ማለት ነው። እዚህ ጋር ትጨምሩ እንደዚህ ያደረጋችሁት ምጣዳችሁ እንትና ማለት ነው። ጋዜ ትንሽ ችግር አለበት፣ እያጠቆረ ነው እንትናው ማለት ነው። ስለዚህ በዚህ ምጣድ እንደዚህ አይነት ምጣድ ግዙ የሚሆነው ማለት ነው። እና ምጣድም የእንደዚህ አይነቱን ክዳን ራሱ ያለውን አድርጋችሁ ከግራችሁ ቤታችሁ ውስጥ ማብላት ትችላላችሁ። አዘጋጅታችሁ መመገብ ነው። ስለዚህ እንደዚህ አድርጌላችሁ ነው ማለት ነው። እኔ ስለዚህ ደግሞ ስለዚህ በቅቷል፣ ጨርሻለሁ እንትና ብዬ ማለት ነው። እነዚህ መጣጣጠብ ነው፣ ጨርሻለሁ ጋግሬ ማለት ነው። ትናንትና አቦካኩን ይቀርጽላችኋለሁ ብዬ ነበረና ገና ሌላ ነበረ የምሞክረው የነበረ ማለት ነው። ስሰራ የነበረው ትልቁ አስመሮም ነበረ እንትና ሲጋግር የነበርኩት ማለት ነው። እና ዝም ብዬ እስቲ ልሞክር መጀመሪያ ብዬ ነበረ። እንጀራው ሳየው አይኑ በጣም ያማረ በጣም ቆንጆ ነው። ቲክቶከር ላይ ምንድነው እንደዚህ የሚያምረው አልኩና ሱቅ ዝም ብዬ ሄጄ ይሄን ገዝቼ መጣሁት። ይሄን ዱቄቱን መጀመሪያ የነጩንም ሞክሬያለሁ ብዙ ጊዜ ምንም ስላላማረልኝም ጥቁሩ ስንዴውም ማለት ነው። እሱን ሳደርገው እሱ ይሻላል፣ እሱ አሪፍ መሆን ጀመረ። ከዛ ዛሬ ትናንትና ወዳ ዝም ብዬ ገበያ ሲሄድ ዱቄቱን አየውና እስቲ ቆይ ይሄን ዱቄት ለምን አልሞክርም? እንትናም ቢሆን ቢበላሽም ይበላሽ፣ ካልበላሽ ግማሹ ልሞክረውና ዳቦ አደርጋለሁ፣ ከተበላሽም ይበላሽ ብዬ ይሄን ይዤ መጣው ማለት ነው ከገበያ። ከዛም በኋላ ዛሬ ሞክሬላችሁ በጣም አሪፍ እንጀራ ነው። ስለዚህ በኩዌት ያላችሁት ሁለተኛ ዱቄት ይሄ ነው ማለት ነው። ሁለተኛ ዱቄት ምን አይነት ነው ሲል ብዬ ነበረ፣ እሱ መስሎ ነበር፣ ግን ሁለተኛ ዱቄት ይሄ ዱቄት መሆኑን እንድታውቁ ማለት ነው። ኢትዮጵያ ዱቄት ይሄ ነው ኩዌት ውስጥ ያለው ይሄ ስለሆነ በዚህ ዱቄት ምርጥ እንጀራ መጋገር ትችላላችሁ። ስለዚህ ተጠቀሙ። ይህን የሚመስል እንጀራ ነው። ስለዚህ ተጠቀሙ፣ መጠቀማችሁን አትርሱ። ስለዚህ like ም እያረጋችሁ share ም subscribe ም እያረጋችሁ ለሁሉ አድርሱት እላችኋለሁ። ስለዚህ ከልብ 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 አመሰግናችኋለሁ። ደህና ውሉ፣ ደህና ቆዩልኝ። Bye bye።